በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ብሩካን የእግዚአብሔር ልጆች እንኳን ለአዲሱ ዓመት ዋዜማ በሰላም በጤና አደረሰን አደረሳችሁ። የተባረካችሁ እግዚአብሔር ልጆች አዲሱን ዓመት ስትቀበሉ በተስፋ በትናንትናው ደግሞ በመማር ነው የምንቀበለው። እግዚአብሔር ቸር ነው። በእውነት ቅዱስ ዳዊት በቸርነትህ ዓመታትን ታቀዳጃለህ ይላል። ይህንን የቸርነት ስራ የምንሰራበት ቸርነቱን የምናይበት ዓመት ነው ፊት ለፊታችን ያለው። በተስፋና በእምነት እንቀበለዋለን። ሰዎች በጨለማ እንኳን በሞት ጥላ መካከል እንኳን ሆነው ተስፋ ነበራቸው። የእግዚአብሔር ቃል በመቃብር ያሉ ድምፅን የሚሰሙበት ጊዜ ወይም ቀን አለ ይላል። እንኳን በሕይወት ለቆምነው ለእኛ፣ እንኳን ቆመን ለምንራመድ ለእኛ፣ በመቃብር ላሉት እንኳን እግዚአብሔር ተስፋ ይሰጣል። የተስፋ አምላክ ክብር ምስጋና ይገባዋል። ቤተሰቦቼ እንኳን አደረሳችሁ። በጣም ደስ የሚል ብሩክ ዓመት እንዲሆንልን ተስፋ አድርጋለሁ። እንግዲህ ይህንን ዓመት የበረከት ስራ ስንሰራበት አሳልፈናል። ቤተክርስቲያንን አግዘናል። ብዙ ድሆችን ከችግር አቋቁመናል። ዛሬ የመጨረሻውን በዚህ ዓመት የምናግዘውን ወጣት የአእምሮ ህሙማን ወንድሞች ያሉትን ወጣት እየረዳን ሰሞኑን ከርመናል። ዛሬ የመጨረሻ ማሳሰቢያ ነው። እንግዲህ ይህንን ወጣት አግዘን ዓመቱን በበረከት እንቀበላለን። ቤተሰቦቹ እናት አባቱ የሉም። የቀን ስራ ይሰራል። ልጆች አሉት። ደግሞ እንደገና ሁለት ወንድሞቹን በአእምሮውም ህመም ምክንያት ቤት ውስጥ ያስታምማል። ይህን ወጣት እንረዳለን። ያው ስልኬን ታውቃላችሁ፣ 0911 41380 አድራሻውን ተወላችኋለሁ። ብሩክ ዓመት የበረከት ዓመት ለሁላችሁ ይሁን። በዮሐንስ ራእይ ምዕራፍ 21 ቁጥር 5 ላይ ሁሉን አዲስ አደርጋለሁ ይላል። ይሄ የተስፋ ቃል ነው። እግዚአብሔር ለሁላችን ያዘጋጀው አዲስ ነው። ዓመቱ አዲስ ነው። እንደምታውቁት አዲስ ዓመት ነው እና እግዚአብሔር እናመሰግናለን። አዲስ ዓመትን የሚያሳየን መቼም ብዙ ሰዎች አሉ፣ ግን አሁን በሕይወት ያለነው እኛ ይሄን ዓመት አይተናል። ትናንት የነበሩ ዛሬ አብረውን የሌሉ ሰዎች አሉ። በሕይወት ቆመናል፣ ኖረናል። በቸርነቱ ዓመትን አመጥቶልናል እና አዲስ ዓመት አመጥቶልናል። ስለዚህ አዲስ የሚያደርግ ጌታ አዲስ ዓመት ስለሰጠን እናመሰግነዋለን። ይህን ድንቅ ስጦታ አድንቁ። ዝም ብሎ አይደለም ሰው የሚኖረው፣ በእግዚአብሔር ቸርነትና መግቦት ነው ሰው የሚኖረው። እንጀራ አይደለም የሰው ልጅ የሚያቆመው። ብሩካን ሰው ጆንያ እንኳን በእህል ይቆማል ይባላል። ሰው ከፍጥረት ሁሉ ላቅ የሚለው በሕሊናው ብርሃን ነው። በእግዚአብሔር ቸርነት መኖሩ ነው። እግዚአብሔር የሚያኖር አምላክ መሆኑን አምኖ ነው። ለዚህ ነው ዕለት ዕለት የዕለት እንጀራችንን ስጠን ዛሬ ብለን የምንጸልየው። መሶብ ሙሉ እንጀራ እያለን፣ ቤታችን በቂ የሚተርፍ እንጀራ እያለን ስለ አንድ እንጀራ በየቀኑ የምንጸልየው ያለ እግዚአብሔር ፈቃድ ሰው ማንም በሕይወት ውስጥ እንጀራ በልቶም እንደማያድር ለማሳየት ነው። እና የምንኖረው በሱ ቸርነት ነው እና ኖረን ይሄን ዓመት ደግሞ የሚቀጥለውን ዓመት የምንሻገረው እግዚአብሔር ቸር ስለሆነ ነው እና አዲስ የሚያደርግ ስለሆነ ነው አዲስን ዓመት የሰጠን። በዚህ ምክንያት እግዚአብሔር አምላካችንን እናመሰግናለን። ሁለተኛው አዲስ የሚያደርገው ሕይወታችንን ነው። የሚቀጥለውን ዓመት በተስፋ ተቀበሉ። አዲስ ሕይወት አለን። ንስሐ ያልገባን ሰዎች ንስሐ እንገባለን። ኃጢአታችንን እናዘዛለን። የትናንትናው ታካች ኑሯችንን እንተዋለን። ልብሳችንን እንቀይራለን። መንፈስ ቅዱስ ደግሞ ያግዘናል። እጆቻችንን ወደ ሰማይ እናነሳለን። ሁሉን ወደሚችል አምላክ፣ ጸሎትን ወደሚሰማ፣ ስጋ ሁሉ ደጅ ወደሚጠናው ጌታ ልመናችንን እናቀርባለን። እግዚአብሔር ደግሞ ይሰማናል፣ ይቀድሰናል። አምናለሁ። ሁላችንም እኔም እናንተም እናምናለን። መንፈሳዊ ሰው አድርጎ ይሰራናል። የልባችንን ጨለማ በብርሃን ይሞላል። የስጋችንን ድካም በጽድቅ ያስታጥቃል። ዓይኖቻችን እንዲያስተውሉ ያደርጋል። እንድናየው ያደርገናል። በኑሯችን በሕይወታችን በጎነቱን ፍቅሩን እንድንረዳ ያደርገናል። መስቀል ላይ ተሰቅሎ እንድናየው ያደርገናል። ሕሊናችንን ይከፍታል። እንደተሰቀለ ሆኖ ውስጣችን እንዲሳል ያደርጋል። እኛም በቀራንዮ ተራራ ላይ ከተራራው ሳይወርዱ እንደጸኑት እንደነ ዮሐንስ፣ እንደመቤታችን፣ እንደ ቅዱሳን አባቶቻችን ያደርገናል። ሕሊናችን ሁልጊዜ በመስቀሉ ፊት በመስቀሉ አንጻር እንዲቆም ያደርጋል። የአእምሮ መከፈት ይሰጠናል። መቼም ሁሌ መስቀሉ በዓለም ሁሉ ፊት ተገልጧል። ያ ሽማግሌው አረጋዊ ስምዖን እንደተናገረው በሰው ሁሉ ፊት ያዘጋጀው ማዳን ተገልጧል መስቀል ላይ። ያን መስቀል ግን የሚሸፍንብን መጋረጃ አለ። ኑሮ፣ ዓለም፣ ሕይወት፣ ድንቁርና፣ ጨለማ፣ አለመማር፣ መንፈሳዊውን ነገር አለማስተዋልና መታወር፣ የውስጥ መታወር እና በአዲሱ ዓመት አዲስ ኃይል ይሰጠናል። እግዚአብሔር ዓይኖቻችንን ይከፍታል፣ ልባችንን ይከፍታል።
የውስጣችንን ጨለማ ያስወግዳል። ወደ መስቀሉ ፍቅር እንድንመለከት ያደርገናል። ወደ መንፈስ ቅዱስ ወደ የዋሁ ርግብ እንድንመለከት ያደርገናል። መንፈስ ቅዱስ ሕይወታችን፣ ጣዕማችን፣ መዝሙራችን፣ የልባችን ደስታ እንደሆነ እንዲሰማን ያደርገናል። መንፈስ ቅዱስን እናውቀዋለን በስም ግን በሕይወት እንድናውቀው በአዲሱ ዓመት ያደርገናል። እግዚአብሔር ሁሉን አዲስ ያደርጋለሁ ይላል። ለሚሻ ለሚፈልግ ይሄን ያደርጋል። ብሩካን ይሄን ያደርግላችሁ የምትፈልጉ ሰዎች። ሰው በእርግጥ በሕይወት ደረጃው ልክ ነው የሚጸልየው። አንዳንዱ ሰው እንጀራን የሚለምን አለ። ቀን አውጣልኝ ነው የሚለው። ቅድስና እንደሙስጠኝ ብሎ የሚጸልይ ደግሞ አለ። የውስጥ ብርሃንን የሚለምን አለ። እነዚህ ሰዎች በአዲስ ዓመት ይህን ብርሃን ይመለከታሉ እና በአዲሱ ዓመት ሁሉን አዲስ የሚያደርግ ጌታ እግዚአብሔር አዲሱ መንፈስ ይሰጠናል። የስጋውን ልብ ይሰጠንና የድንጋዩን ልብ ያወጣልናል። የልብ መቀየርን ይሰጠናል። በእውነት እሱ በቃሉ ለመድረሻ ልባችንን ይምታ። በቃሉ ክብሪት ውስጣችንን ይጫር። የሚነድ ልብ ይስጠን። በፍቅሩ እሳት የሚንገበገብ ልብ ይስጠን። የእሴይ ልጅ ዳዊት በተኛ ጊዜ ከማልቀሱ የተነሳ በእንባው አልጋውን ያርስ ነበር። ለእግዚአብሔር ካለው ጽኑ ፍቅር የተነሳ የተደሰተበት ያጣት ጊዜው ራሱ ያሳፍረው ነበር። ስለ በደሉ ያዝን ያለቅስ ነበር። እንደዚህ አይነት ቁጡ እንባ ስጠኝ ይላል ባስልዮስ በጸሎቱ። እንዲህ አይነት ቁጡ እንባ ስጠኝ፣ የሚቆጣ ውስጤ አንተን በመበደሉ የሚቆጣ እንዲሆን አድርገህ ስጠኝ። ሕሊና ኃጢአት እንዳይለምድ፣ ውስጤ ኃጢአት እንዳይለምድ፣ ኃጢአት ተራ ስራ እንዳይሆንበት፣ normal ሕይወት እንዳይሆን፣ ኃጢአት እንዳይለመድ፣ የድፍረት ኃጢአት እንዳይገዛኝ ጠብቀኝ እያሉ የሚጸልዩ ጸሎታቸውን የሚሰሙበት የሚሰማበት ልባቸው የሚቀየርበት ዓመት ይሆናል። የሚሰማ አምላክ አለን። የሚሰማ አምላክ አለን። እግዚአብሔር ልጆች፣ የሚሰጥ አምላክ አለ። የሚሰራ አምላክ አለ። ሁሉን የሚችል አምላክ አለ። በልዑል መጠጊያ የሚኖር በሚችል አምላክ ጥላ ውስጥ የሚያድር ይደረግለታል ይሄ። ስለዚህ ሁሉን አዲስ የሚያደርግ ጌታ ልባችንንም አዲስ የሚያደርግበት ዓመት ይሆናል። የድንጋይ ልብ የሚሰናበትበት ዓመት ይሆናል። መስቀሉ ስር የነበሩ ድንጋዮች እንደተሰባበሩ የሚሰባበርበት ዓመት ይሆናል። ያ የመስቀል ፍቅር የሰውን ልጅ ልብ የሚሰብርበት ዓመት ይሆናል። ይህ የሚቀጥለው ዓመት 2018። እግዚአብሔር ልጆች መሻታችሁን ይፈጽምላችሁ። ከፍ ያለ ምኞት ተመኙ። ከፍ ያለ እቅድ ይኖራችሁ። ሰው በእንጀራ ብቻ አይኖርም። እንጀራ ብቻ አይለመንም። ሰው በትዳር ብቻ አይኖርም። ስለ ትዳር በማሰብ፣ ስለ እንጀራ በማሰብ፣ ስለ ክብር፣ ስለ ሽቶ በማሰብ ዓመት እንዳያልፍ፣ የትናንትናው የከሰረ ዓመት እንዳይደገም እግዚአብሔር ልጆች ተባርከን የምናሳልፈው ዓመት እንዲሆን ነው። አዲስ ሁሉን አዲስ የሚያደርግ ጌታ እግዚአብሔር ልባችንንም አዲስ ያደርጋል። እድላችንንም ደግሞ አራተኛ ደረጃ አዲስ ያደርገዋል። እግዚአብሔር እድል ፈንታችን ነው። ክብር ምስጋና ይግባው። ርስታችን የሚዋበው በሱ ነው። ገመድ በአማረ ስፍራ የሚወድቅልን በሱ ነው። የሚሰጠን ርስት የሚዋብልን በሱ ነው። የስራ ቦታችን ውብ ይሆናል። የስራ ባልደረቦቻችን የሚመቹን ይሆናሉ። የትዳር አጋራችን ምቹ ትሆናል። ምንወልዳቸው ልጆች የሚመቹ ልጆች ይሆናሉ። ምንዛመደው ቤተሰብ አማች ምራት የሚመች ይሆናል። እግዚአብሔር ርስትን ሲያስውብ እድለኛ ሲያደርግ ሕይወት ይቃናል። ጓደኛ፣ ወዳጅ፣ ጎረቤት ታማኝ ይሆናል። በር ከፍታችሁ አደራ የምትሉት ጎረቤትና ጓደኛ ታገኛላችሁ። እግዚአብሔር ታማኝ ነው። እድልን ሲያቀና ርስት ባማረ ቦታ ሲሆን፣ ገመድ ባማረ ቦታ ሲወድቅ እንዲህ ነው። የባዳ ዘመድ ይሰጠናል። እንኳን ጥቁሩ ነጩ ይገዛልናል። ታማኝ ይሆንልናል። ለብዙ ሰዎች ችግር የደረሱ እዚህ ግባ የማይባሉ የማይታሰቡ ሰዎች አይተናል። ታስታውሳላችሁ። ባለፈው ስለ ወልቂጤ ማርያም ገቢ ስናሰባሰብ የአንድ እናት ታሪክ ስንሰማ ነበረ። በዕዳ ተይዘው ለልጃቸው የባንክ ዕዳ የከፈለው አንድ ነጭ ፈረንሳዊ ነው። ነጭ ፈረንሳዊ ነው ገንዘብ የሰጠው የእናቱን ቤት ከዕዳ ለማስለቀቅ። እግዚአብሔር ርስትን ሲያቀና የማይታሰብ ሰው ወዳጅ ሆኖ ይመጣል። ለኤልያስ ወዳጅ ያዘጋጀው ከሰራፕታ ነበረ፣ ከአሕዛብ ሀገር። አንዲት ሰራፕታ ሴት ነች ኤልያስን የመገበች። የማይታሰቡ የማይታሰቡ እናቶች ናቸው የነቢያት ተቀባዮች የነበሩ በእስራኤል ዘመን። እስራኤል እያሉ የእስራኤል ባልቴቶች እያሉ የእስራኤል ሴቶች ልጆቻቸውን ሲበሉ የሰራፕታ ሴት ግን ና ግባና አብረን በልተን እንሙት ብላ ኤልያስን ያስገባች እሷ ናት። እግዚአብሔር ርስት ሲያዘጋጅ ገመድ በአማረ ስፍራ ሲወድቅ እንደዚህ የሰው ልጅ መንገድ የቀና ይሆናል። ዓመታችሁ እድል ፈንታችሁ ብሩክ ይሆናል። እግዚአብሔር ልጆች፣ ሁሉን የሚችል አምላክ እግዚአብሔር ተስፋችሁ ሲሆን እድል ፈንታችሁ ይቀናል። በሄዳችሁበት ቦታ ጉዳያችሁ ይፈጸማል። አለቆች፣ የስራ ኃላፊዎች ያዳምጧችኋል። ሐኪሞች አስደነግጧችሁም። ሞት አይነግሯችሁም። ተስፋን እምነትን ይነግሯችኋል። እግዚአብሔር ልጆች፣ እግዚአብሔር ልጆች፣ እግዚአብሔር ልጆች ይህን እወቁ፣ ይህን እወቁ። የተስፋ አምላክ ከእናንተ ጋር ከእኔ ጋር ነው። ይህንን ተረዱ ብሩካን። አዲስ ዓመት አዲስ እድል ከፊት ለፊታችን አለው። እግዚአብሔር ትልቁ የኛ resource ነው። ትልቁ የህይወት ከፍታችን ነው። የወርቅ ተራራችን ነው። ለምለም መስካችን እግዚአብሔርን የምንወርሰው። ቅዱስ ጳውሎስ ሲናገር ልጆች ስለሆናችሁ የእግዚአብሔር ወራሾች ናችሁ ይለናል። ገላትያ 4:10 ልጆች ስለሆናችሁ እግዚአብሔርን ትወርሱታላችሁ። ሁሉ በሁሉ የሆነው ጌታ የእናንተ ይሆናል። ሁሉ በሁሉ የሆነ ጌታ የእናንተ ነው። ትንንሽ ስጦታዎች አይደሉም የእኛና የእሱን ግንኙነት የሚመዝኑት። ሁሉ በሁሉ የሆነ ጌታ የኛ ይሆናል። እድል ፈንታችን ይቀናል። ታድለው የምንባል ሰዎች እንሆናል። ከአፈር ከትቢያ እንነሳለን። ገበሬ እንደዘራው እህል እንበቅላለን። አፈር ላይ ተጥለን እናድጋለን። ሺህ እናፈራለን። ለብዙዎች በረከት ጥጋብ እንሆናለን። እግዚአብሔር እድል ፈንታ ሲያደርግ ሲሆን አዲስ ዓመት፣ አዲስ ልብ፣ አዲስ መንፈስ፣ አዲስ እድልም ጭምር ይሰጣል። እግዚአብሔር ሁሉን አዲስ አደርጋለሁ ይላል ዮሐንስ ራዕይ ምዕራፍ 21 ቁጥር 5። አዲስ ፍቅሩ የመጨረሻ ልባችንን ያነዳል። አዲስ ፍቅሩ ሁሌ ማለዳ አዲስ የሆነው ታማኝነቱ፣ አዲስ የሆነው መኖሩ፣ አብሮ መኖሩ፣ መገኘቱ፣ ፍጹም ቸርነቱ በየቀኑ ተናግረን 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 ማንጨርሰው በጎነቱ፣ ስቀንም አልቅሰንም ተርከን ያልጨረስነው ቸርነቱ ታዩታላችሁ። በአዲስ ዓመት መቅሰፍት አትዩ፣ ሞት አትዩ፣ ጭንገፋ አትዩ። አይመጥነንም። ያ እኛ ግብፃውያን አይደለንም። የሙሴ ልብ ይኖራችሁ፣ እኛ እስራኤላውያን፣ እኛ ክርስቲያኖች ነን። በኢየሱስ ክርስቶስ ክቡር ደም የተቀደስን የተዋጀን ሕዝቦች ነን። ተስፋን ተመልከቱ፣ ፀሐይን ተመልከቱ። ዓይንህ ጤነኛ ከሆነች መላ ሕይወትህ ደህና ትሆናለች። ዓይንህ ጨለምተኛ ከሆነች ግን ሕይወት ትበላሻለች። ወንድሜ እህቴ፣ ከለቅሶ ከትካዜ ከትዝታ ኑሮ ውጡ። ነገም አዲስ ነው። እግዚአብሔር ካለ ነገም አዲስ ነው። አልሰማችሁም? አባታችሁ ዳዊት ያላችሁን እግዚአብሔር እረኛ ነው፣ በለመለመው መስክ ያሳድራል፣ በዕረፍት ውሃ ዘንድ ይመራል። የስነ ልቦና ሰላም ይሰጣል። የህሊና ሰላም ይሰጣል። ለምለም መስክ ላይ ያስቀምጣል። ምንበላው አያልቅም፣ ምናርፍበትም ሁከት የለበትም። የእግዚአብሔር እረኝነት ፍጹም ዋስትና ያለው ነው። መዝሙር 22ን አንብባችሁ አዲሱን ዓመት ተቀበሉ። መዝሙር 90 91ን አንብባችሁ አዲሱን ዓመት ተቀበሉ። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል የሚለውን ያን ቅዱስ የሆነ መዝሙር ዘምራችሁ ፈገግ ብላችሁ ተቀበሉ። ማታ እንገናኛለን። በእግዚአብሔር በጎ ፈቃድ በቀጥታ ስርጭት እንመራረቃለን። መልካም የአዲስ ዓመት ዋዜማ ዘመነ ማቴዎስ የተባረከ የተቀደሰ ይሆንላችሁ። እግዚአብሔር ቸርነት የእናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። የቅድሙን የልጁን ማሳሰቢያ አትርሱ። መልካም ዋዜማ።